ኢንሻአላህ بإذن الله الباري خطبتنا اليوم የሚሆነው في الحث على تعلم العلم النافع ጠቃሚ የሆነን እውቀት በመማር ላይ በዚያ ላይ ማነሳሳት ይሆናል። በመጀመሪያ ለነፍሴም ለእናንተም አላህን ስብሓነሁ ወተዓላ በመፍራት አደራ እላለሁ እና አላህ ስብሓነሁ ወተዓላ ከኛ እንደሚፈልገው፣ ነቢዩ ሰለላሁ ዐለይሂ ወሰለም ከኛ እንደሚፈልጉት ዒልምን መማር፣ ሸሪዓዊ የሆነን እውቀት መማር ሐት አድርገዋል። አላህ ስብሓነሁ ወተዓላ ነቢዩም ሰለላሁ ዐለይሂ ወሰለም ጌታችን የምናውቅበት የሆነን እውቀት መማር አለብን፣ መረዳት አለብን። ዲናችን የሚስተካከልበት የሆነን እንደዚህም ደግሞ ልቦቻችን የሚበሩበት የሆነን እውቀት ዒልመ ሸሪዓ ከባለቤቶቹ መውሰድ አለብን። ከዛሊክ ዱንያችንን አኺራችንን የሚስተካከልበት የሆነ ማለት ነው ይሄ ዒልም ብሎ ማለት። ምክንያቱም ዒልም የሚባለው ኑር ነው፣ ብርሃን ነው፣ ከድቅድቅ ጨለማዎች የሚያወጣ ነው። يخرج من ظلمات الشرك والكفر إلى نور التوحيد የሚያወጣ ነው ይሄ ዒልም የሚባለው። ከዛሊክ በሱ በዒልም ነው የተለያዩ ሹብሃዎች፣ የተለያዩ ብዥታዎችና ማምታቻዎች የሚወገዱበት በዒልም ነው። ስራዎችን የሚስተካከሉበት በዒልም ነው። عمل بلا علم ضلال ووبال ነው። ስራ የሚባለው ነገር ያለ ዒልም ያለ እውቀት ከሆነ ጥመትና እንደዚሁም ደግሞ ጥፋት ነው ማለት ነው። ስለዚህ የእውቀት ጥቅሞች ምንድን ናቸው? ፈዳኢሎች ምንድን ናቸው ካልን በጣም ብዙ ናቸው። እዚህ ቦታ ላይ ዘርዝረን አንጨርሳቸውም። ግን ከነዚያ ከጥቅሞቹ ውስጥ፣ ከዕልም ጥቅሞቹ ውስጥ በጣም ታላቅ የሚባለው እና ዋናው ግቡ ማዕሪፈቱ ረቢ ስብሓነሁ ቢአስማኢሂ ወሲፋቲህ፣ ፈጣሪያችን ጌታችንን የፈጠረንን የምናመልከውን ጌታ እሱን በስሞቹ መልካም በሆኑ፣ እጅግ በጣም መልካም በሆኑ ስሞቹና ከፍ ከፍ ባሉ በሆኑ ባህሪያቶቹ መገለጫዎቹ አላህን ስብሓነሁ ወተዓላ ማወቅ ይሄ የመጀመሪያውና ዋነኛው ጥቅም ነው፣ የዕልም ጥቅም ማለት ነው። ከዛሊክ ይሄ ዕልም የሚባለው ወደ ጀነት የሚወስደን የሆነ መንገድ ነው፣ ትልቁ መንገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩ መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን፣ መንገድን የገባ የተጓዘ እውቀትን ፈልጎ ማለት ነው፣ ትንሽ የራሱ ጥረት ያደረገ ሰሀለ ላሁ ለሁ ጠሪቀን ኢለል ጀና። ነቢዩ ሰለላሁ ዐለይሂ ወሰለም ዒልመን ያለውን ጠሪቀን ያለውን ነከረሁ፣ በነኪራን የተናገሩ ሁሉም እንዲገባ ትንሹም ትልቁም ጥረት ትንሽዬ ቢሆንም ብዙ ቢሆንም ነዓም ብቻ ከገባ ወደ ዒልም ጉዞ ከጀመረ አላህ ስብሓነሁ ወተዓላ የጀነትን በር መንገድ ያንን ያገራለታል፣ መልካም ስራዎችን እንዲሰራ ያደርገዋል። ከዛሊክ የዕልምን ታላቅነት ከሚገልጸው መላኢኮች ራሱ ማለት ነው ዒልምን ለሚፈልግ ለሆነ አካል ሊጣሊብ ልዕልም ክንፎቻቸውን ይዘረጉለታል፣ እሱ በሚፈልገው ነገር የወደዱ ሲሆን ማለት ነው። እነዚህ የአላህ ስብሓነሁ ወተዓላ ባሮች ምንም አላህን ስብሓነሁ ወተዓላ የማያምፁ ሁሌ አላህን በመገዛት በማምለክ ላይ ያሉ መላኢኮች መላእክቶች እነዚህ ክንፎቻቸውን ይዘረጉለታል ለአንድ ተማሪ ዕልመ ሸሪዓን ለሚፈልግ ለሆነ ተማሪ። ከዛሊክ ለእውቀት ፈላጊ ለሆነ አካል ማለት ነው የስተግፊሩ ለሁ መን ፊ ሰማኢ ወልአርድ፣ በሰማይ ውስጥ ያለው ሁላ እንደዚሁም በምድር ውስጥ ያለው ሁላ ማለት ነው ለሱ ምን ያደርግለታል? ኢስቲግፋር፣ አላህን ስብሓነሁ ወተዓላ ማህርታ ይጠይቁለታል። አላህ ሆይ ማረው እያሉ ማለት ነው። ራሱ ሒታን አሳው ራሱ እዚያ ውሃ ውስጥ ያለው አሳ ራሱ ኢስቲግፋር ያደርግለታል። የዓሊም የአንድ ዓሊም የአዋቂ የሆነ ሰው የእሱ ብልጫ ደረጃ ከዓቢድ ከሆነ አላህን ከሚያመልክ ከሆነ ሰው ልክ ጨረቃ ከሌሎች ከዋክብቶች እንዳለው ብልጫ ነው። ይሄ ቀመር በሌላ ሪዋያ እንደመጣው ማለት ነው ሌለተል በድር እንዳለው ጨረቃ የ14ኛው ሌሊት ጨረቃ ያለው በጣም ያበራል። ልክ እንደዚያ ማለት ነው። ዓሊም የሆነ አካል ልክ እንደዚያ ነው የሚመሰል ማለት ነው። ምክንያቱም የሱ ዒልም የሱ እውቀት ለሌላው ይሸጋገራል፣ ይሰራጫል። ዓቢድ የሆነ አካል ግን በራሱ ላይ ብቻ ነው የሚያጥር አምልኮ ማለት ነው። ጥቅሙ በራሱ ላይ ብቻ ነው የሚያጥር። እና ዑለሞች አሉ ነቢዩ ሰለላሁ ዐለይሂ ወሰለም የአንቢያዎች ወራሾች ናቸው። አንቢያዎች ደግሞ ምንን አላወረሱም? ብርን ወርቅን አላወረሱም። ለዑለሞች ያወረሱ ምንድነው? ዒልምን ነው፣ እውቀትን ነው ያወረሱ። ያ ከአላህ ስብሓነሁ ወተዓላ የመጣላቸውን ወሒ ነው ለአንቢያዎች ለዑለሞች ማለት ነው ያስተላለፉ፣ የሰጡ፣ ያወረሱ። ስለዚህ ያንን እውቀት የያዘ ሰው የያዘ ሰው ምን ይባላል? أخذ بحظ وافر፣ በጣም ሙሉ በሆነ ትልቅ በሆነ ድርሻ እጣ ፈንታ ያዘ ይባላል። ይሄ ተላበሰ ይባላል። ወይም ደግሞ በዚህ እውቀት ላይ መግባት የፈለገ ሰው ማለት ነው በምን መልኩ መያዝ አለበት? ሙሉ በሆነ መልኩ፣ በትንሽ መልኩ እንዳይዝ በብዛት የያዝ፣ بمعنى الأمر ሆኖ ማለት ነው። ስለዚህ በዚህ ሐዲስ ላይ ምን አለ ማለት ነው? ሐፍ አለ። ያኒ ነቢዩ ሰለላሁ ዐለይሂ ወሰለም እያነሳሱን ነው፣ እያበረታቱን ነው ዒልምን በመፈለግ ላይ ልፋትና ጥረት ማድረግ እንዳለብን። ይሄ የሚሆነው ዝም ብሎ የለም፣ ቁጭ በማለት አይደለም። لا يستطاع العلم باستراحة الجسد كما قال يحيى بن أبي كثير። እውቀት ዝም ብሎ አይገኝም፣ ቁጭ ተብሎ አይገኝም። إنما العلم بالتعلم، إنما العلم بالتعلم። እውቀት የሚባለው በመማር፣ በመልፋት፣ ጥረት በማድረግ ነው። ወደ ባለቤቶች፣ ወደ ዒልም ባለቤቶች ወደ እነሱ በመጓዝ፣ ሰፈር በመሄድ ወዳሉበት ቦታ ማለት ነው። ወይም ካለህበት ከሆነ ሀገር ላይ ማለት ነው እየተንቀሳቀስ በመቅራት ነው እውቀት የሚገኘው። ዝም ብሎ እውቀት አይገኝም። እሱም በመሐፈዝ በመሸምደድ ነው። መጽሐፎችን በመጻፍ ነው፣ በማዘጋጀት ነው፣ የተለያዩ መዛግብቶችን ማለት ነው። ሰለፎቻችን አላህ ይዘንላቸውና ደጋግ አባዎቻችን ማለት ነው የተለያዩ በጣም ብዛት ያላቸው ወይም ደግሞ በጣም ብዙ ርቀት ያላቸውን መሳፋዎች እነዚያን ጉዞዎች ይጓዙ ነበር። ለምን? እውቀትን ለመፈለግ፣ አንድ ሐዲስን ለመፈለግ፣ ያውም የዚያ ሰዓት እነዚህ ቴክኖሎጂዎች ባልነበሩበት ሰዓት ማለት ነው። የአላህን ስብሓነሁ ወተዓላ ፊት ፈልገው ለእውቀት መንገድን ይጓዙ ነበር፣ ይሄዱ ነበር። አቡ አዩብ አልአንሳሪዩ ከመዲና እስከ ሚስር ተጉዟል፣ እስከ ግብፅ ድረስ። ያውም ብዙ እውቀቶችን ለመውሰድ ሳይሆን አንድን ሐዲስ ለማግኘት፣ እሱ ያልደረሰበት ያላገኘው የሆነውን ሐዲስ ማለት ነው። ያንን ሐዲስ ለመቀበል ከመዲና ኢላ ሚስር ተጉዟል። ከዛሊክ ጃብር ብኑ ዓብድላህ አልአንሳሪዩ እሱም ረዲየላሁ ዐንሁማ ማለት ነው ተጉዟል። እንደዚሁ ብዙ መንገድ ርቀትን ተጉዟል። وكان أحدهم يرحل إلى من دونه من العلم والفضل لطلب شيء من العلم عنده لم يبلغه። ከእነሱ ውስጥ ከሰለፎቻችን ውስጥ ማለት ነው ነዓም ወደ ታች ከሱ በታች ወደ ሆነው ግለሰብ በእውቀት በደረጃ ከሱ በታች ወደ ሆነ ወደዚያ ይጓዙ ነበር፣ ይሄዱ ነበር። ያልደረሰውን ሐዲስ ያልደረሰውን እውቀት ከሱ ለመቅሰም ለመውሰድ ማለት ነው። እንዲያውም የዕልምን ታላቅነት የሚገልጸው አላህ ስብሓነሁ ወተዓላ ስለ ሙሳ ዓለይሂ ሰላም ስለ እሱ የተረከልን ብቻ ይበቃል። በዕልም ላይ ልፋት ማድረግ እንዳለብን፣ ጥረት ማድረግ እንዳለብን። ሙሳ ዓለይሂ ሰላም ከሊሙላህ የሚባለው፣ አላህን ስብሓነሁ ወተዓላ ያነጋገረው ነቢይ የሚባለው፣ ወከለመ አላሁ ሙሳ ተክሊማ ወቀረብናሁ ነጂያ እያለ አላህ የተናገረው እሱን አስመልክቶ ይህ ነቢይ ይህ ረሱል ዓለይሂ ሰላም ማለት ነው ጉዞ አድርጓል። ዒልምን ለመውሰድ፣ እውቀትን ለመቅሰም ከአገልጋዩ ማለት ነው ከወጣቱ ከዚያ ዩሹዕ ኢብኑ ኑን ከሚባለው አገልጋዩ ኻዲሙ ጋር ሆኖ ማለት ነው እውቀትን ለመፈለግ ወደ ማን ሄዷል? ወደ ኸዲር ዓለይሂ ሰላም ሄዷል። على الأصح وهو نبي لأنه قال وما فعلته عن أمري ስላለ ማለት ነው። ስለዚህ ያንን እውቀት ለማግኘት ሙሳ ዓለይሂ ሰላም ወደ ኸዲር ዓለይሂ ሰላም ተጉዟል፣ ሂዷል፣ መንገድ ወጥቷል። ያውም አላህ ስብሓነሁ ወተዓላ እሱን አናግሮት ተውራትን ሰጥቶት በተውራት ማለት ነው ሚን ኩል ሸይ ጽፎለት ሳለ ግን እሱ ጉዞ ጀመረ። እውቀትን መውሰድ አለብኝ አለ። አላህ ስብሓነሁ ወተዓላ ስለ ኸዲር ሲነግረው፣ ኸዲር የሚባል የኛ ባሪያ አለ ብሎ ስለ እሱ ሲነግረው ዒልም አለው ከአንተ ዘንድ የሌለ እውቀት አለው ብሎ ሲነግረው ሙሳ ዓለይሂ ሰላም የተለየበት የሆነ እውቀት አለው። ኸዲርም ከዛሊክ የተለየበት የሆነ እውቀት አለው። እና ያንን ሲነግረው አላህ ስብሓነሁ ወተዓላ ለሙሳ ዓለይሂ ሰላም ሲነግራቸው ሙሳ ዓለይሂ ሰላም መንገድን ጠየቀ፣ እሱን መገናኘት ኸዲርን መገናኘት እና ያንን እውቀት ለመፈለግ ጉዞ ጀመረ። አላህ ስብሓነሁ ወተዓላ በሱረቱል ካህፍ እንደተረከልን ወኢዝ ቃለ ሙሳ ሊፈታሁ፣ ሙሳ ለወጣቱ ለአገልጋዩ ለዩሻዕ ማለት ነው ለዩሻዕ ኢብኑ ኑን ለሱ ባለው ጊዜ አስታውስ አዩሃ ረሱል ምን አለው? لا أبرح أي لا أزال አልወገድም አለ حتى أبلغ مجمع البحرين የሁለት ባህሮችን መገናኛ ከዚያ እስከምደርስ ድረስ፣ بحر فارس እና وبحر الروم ማለት ነው። የጣሊያንና የፋሪስ ባህር ያን መገናኛ እዚያ እስከምደርስ ድረስ፣ أو أمضي حقبا أو للتنويع ወይም ደግሞ أو أمضي حقبا ወይም ብዙ አመታቶችን እስከምጓዝ ድረስ ይህን ዒልም ለማግኘት፣ ይህን እውቀት ለማግኘት ከኔ የለም ይሄ እውቀት፣ ስለዚህ ወደዚያ ባሪያ ወደ ኸዲር ሄጄ ይህን እውቀት መቀበል መያዝ አለብኝ አለ። ብዙ መንገዶችን ተጓዘ ማለት ነው። ከዛ በኋላ አገኘው። አላህ ምን ይላል ሲተርክልን? ቃለ ለሁ ሙሳ፣ ሙሳ ብሎ አለው ለኸዲር هل أتبعك على أن تعلمني مما علمت رشدا፣ ከቀናው መንገድ ከተማርከው ከዚያ ማለት ነው ልታስተምረኝ ልከተልህ እንዴ በሚል መልኩ በዚህ ለዘብ ባለ ቃል ነዓም ተልጢፍ ባለበት መልኩ በዚህ መልኩ ጠየቀው ኸዲርን ማለት ነው። ስለዚህ በዚህ ላይ ምንም እንማራለን? ያኒ ሚን አዳብ المتعلم አንድ ተማሪ ከሚላበሳቸው ስነ ምግባሮች ወይም ስነ ስርዓቶች ውስጥ ማለት ነው ከኡስታዙ ጋር አው ከሸይኹ ጋር በሚኖረው አላቃ ወይም ደግሞ በሚያወራበት ሰዓት ማለት ነው ዝቅ ባለ መልኩ መሆን አለበት። ተማሪ በመሰለ መልኩ መሆን አለበት ማለት ነው። ወይን አሊመ ራሱ። ስለዚህ ሙሳ ዓለይሂ ሰላም ሄደ ማለት ነው ይሄን እውቀት ለመውሰድ ለመቀበል ከኸዲር። فلو استغنى أحد عن الرحلة في طلب العلم لاستغنى موسى عليه السلام። አንድ ሰው እንዲሁ ከእውቀት ቢብቃቃ ይበቃኛል ቢል ኑሮ ሙሳ ዓለይሂ ሰላም ይበቃው ነበር። ግን እንደዚህ አይደለም። ፈርደን እንደው ቢባል ሙሳ ዓለይሂ ሰላም ያቆም ነበር ከመሄድ ከመጓዝ ማለት ነው። እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም ነዓም ወቁል ረቢ ዚድኒ ዒልማ እንዲሉ አላህ ስብሓነሁ ወተዓላ አዟቸዋል። ወቁል ብለህ በል አዩሃ ረሱል ረቢ ጌታዬ ሆይ ዚድኒ ጨምርልኝ፣ ዒልማ እውቀትን ጨምርልኝ ብለህ በል። ሰይዱ ዳዒን ናቸው፣ ሰይዱ ዱዓት ናቸው፣ ሰይዱ ሙዓልሚን ናቸው ነቢዩ ሰለላሁ ዐለይሂ ወሰለም። ወመዓ ዛሊክ አመረሁ ላሁ ዐዘ ወጀለ ቢዚያደት ልዕልም እውቀት እንዲጨመርላቸው አላህ ስብሓነሁ ወተዓላ አዘዛቸው። ረቢ ዚድኒ ዒልማ ብለህ በል አላቸው እንጂ ልጆችን አብዛልኝ፣ ጨምርልኝ፣ ገንዘብ አበርክትልኝ እንደዚህ እንዲሉ አላዘዛቸውም አላህ ስብሓነሁ ወተዓላ። ምክንያቱም ከዚህ የበለጠ የሚጨመር ነገር ስለሌለ በላጭ ይሄ ነው። ወቁል ረቢ ዚድኒ ዒልማ። ወመህማ በለገ ልኢንሳኑ ሚን አልዕልም ፈሁናከ መን ሁወ አዕለሙ ሚንሁ። እንግዲህ እውቀት ለእውቀት ጉዞ ከገባን ወደ እውቀት ማዕድ ማለት ነው የምንሳተፍ ከሆነ እውቀት የሚባለው መጨረሻ ነገር የለውም፣ ማብቂያ የለውም ማለት ነው። አንድ ሰው ምን ያክል እውቀት ቢኖረው ጫፍ ቢደርስ እውቀት ደረጃ ከሱ የበለጠ አዋቂ ሰው አለ። كما قال جل وعز في كتابه الكريم وفوق كل ذي علم عليم። ከእውቀት ባለቤቶች ሁሉ አዋቂ የሆነ ሰው አለ። ከዚያ አዋቂ ሰው ደግሞ ሂዶ ሂዶ ወደ አላህ ስብሓነሁ ወተዓላ ያን እውቀት እስከሚደርስ ማለት ነው። የእውቀት መጨረሻ ከአላህ ነው። ከአላህ የበለጠ አዋቂ የለም። ዓሊም አላህ ስብሓነሁ ወተዓላ በሁሉም ነገር አዋቂ የሆነ ጌታ ነው። ስለዚህ ከእውቀት መጥገብ የለብንም ነው። ከእውቀት መሰልቸት የለብንም ነው። ነዓም ከኛ በላይ የሆነ ካለ ምን ማድረግ አለብን? መማር አለብን። ከዛሬ ከኛ በታች ቢሆንም ራሱ በሆነ መስአላ ላይ ከነገረን እኛም ማናውቀውን علينا أن نقبله على الرأس والعين ولا نتكبر። መኩራት የለብንም፣ መቀበል አለብን። من تكبر تدمر፣ የኮራ የሆነ አካል ይፈርሳል፣ ይወድማል። كما قال النبي صلى الله عليه وسلم الكبر بطر الحق وغمط الناس። ይህ ኩራት ነው። ኩራት የሚባለው ሐቅን መገፍተር አልቀበልም ማለትና ሰዎችን በንቀት ዓይን ማየት ማለት ነው። ስለዚህ የተገቢ አይደለም። እውቀትን መሰልቸት የለብንም፣ ከማንም አካል መቀበል አለብን ነው ሐቅ ከመጣ ማለት ነው። وفي حديث أبي الدرداء دليل على أن الجنة لا يوصل إليها إلا بالعلم النافع። በዚህ አቡ ደርዳ አሁን ባሳለፍነው ሐዲስ እሱ ባስተላለፈው ሐዲስ ጀነትን እንደማናገኛት እንረዳለን በጠቃሚ በሆነ እውቀት ቢሆን እንጂ እንደዚሁም ደግሞ በመልካም ስራ በዚያ እውቀታችን ስንሰራበት ማለት ነው። ስለዚህ ጀነትን የፈለገ በዚህ በጠቃሚ እውቀትን ይዞ ጀነትን መግባት የሚፈልግ እየሰራበት فقد طلبه من أيسر الطرق وأسهلها ይባላል። በጣም ቀላል በሆነና ገር በሆኑ መንገዶች ሁላ በዚያ መንገድ ገባ ይባላል። ጀነትን በዚህ መልኩ ያገኛል ማለት ነው። يا عباد الله هذه الجنة لا تنال ዝም ብላ አትገኝም ጀነት የምትባለው ሰበብ አስባብ አላህ ስብሓነሁ ወተዓላ ከኛ ይፈልጋል። ادخلوا الجنة بما كنتم تعملون ነው የሚባለው ጀነት ሰዎች ጀነት ግቡ ስትሰሩ በነበረው ስራ እንጂ ጀነት ዝም ብላ አትገኝም። አላህ ስብሓነሁ ወተዓላ ለደጋግ ባሮቹ ለነዚያ ለማያምፁ ለሆኑ ባሮቹ ነው ያዘጋጃችን ጀነትን። ألا كما قال النبي صلى الله عليه وسلم ألا إن سلعة الله غالية የአላህ ስብሓነሁ ወተዓላ ዕቃ ውድ ናት። ألا وهي الجنة ብለው እንደተናገሩት እሷም ጀነት ናት ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ማንም አካል ማንም ርካሽ የሆነ ሰው ጀነትን አያገኝም። መልካም ስራ የሰራ መልካም ስራው ሰበብ ሆኖ ነው ወደ ጀነት የሚገባ ማለት ነው። ስለዚህ እንረዳለን። በተቃራኒ ደግሞ ማለት ነው ጀነትን መግባት የሚፈልግ ቢገይር ዒልም፣ እውቀትን ሳይወስድ ሳይማር ጀነትን መግባት የሚፈልግ ወይም ወደ ጀነት መንገድ ጉዞ የሚጀምር ፈቀድ ሰለከ አዕሰረ الطرق ወአሸቀሃ ይባላል። ከመንገዶች ሁላ በጣም አስቸጋሪና ከባድ የሚባለው መንገድ እየገባ ነው። ወደ ሐሳቡ ወደ ግቡ ደግሞ አይዳረስም። በዚህ በሆነ መልኩ እንደዚህ አስቸጋሪ በሆነ መልኩ ይሄን ነገር ተሸክሞ ወደዚያ ግቡ ወደ ጀነት መግባት አይችልም ማለት ነው። ስለዚህ ፈላ ጠሪቀ ኢላ ማዕሪፈት ላሂ ወኢላ الوصول ኢላ ሪድዋኒ ወልፈውዝ ቢቁርቢህ ወሙጃወረቲህ ፊል አኺራ ኢላ ቢልዕልም ናፊዕ። አላህን ስብሓንሁ ወተዓላ ማወቅ የሚባለው፣ ወደ አላህ ስብሓንሁ ወተዓላ መዳረስ የሚባለው፣ ከአላህ ጋር ወደ አላህ በመቅረብ ያንን ማግኘት የሚባለው ፈውዝ የሚባለው አይገኝም በአኺራ ማለት ነው። ኢላ ቢልዕልም ናፊዕ፣ ጠቃሚ በሆነ እውቀት ነው። አለዚ በዐሰ አላሁ ቢሂ ሩሱላህ፣ አላህ ስብሓንሁ ወተዓላ መልእክተኞችን የላከበት የሆነ ይሄ አልዕልሙ ናፊዕ የሚባለው ማለት ነው። ከዛሊክ አሁንም ወቢሐዲስ አቢ ደርዳ አይደን የምንረዳው ነገር አለ። አነ ልዕልመ እውቀት የሚባለው ያ እውቀት ባለቤቱን የሚያስወድሰውና የሚያስደንቀው፣ ከዛሊክ ዑለማዎች ሊባሉ ዘንዳ ማለት ነው የእውቀት ባለቤቶች ሐቂቀተን የትኛውን እውቀት የያዙ ናቸው? የትኛው እውቀት? هو العلم الشرعي፣ ሸርዓዊ የሆነ እውቀት ነው። الكتاب والسنة የሆነው على فهم سلف هذه الأمة የሆነ እውቀት ነው። መልእክተኞች ይዘውት የመጡት የሆነ እውቀት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት إن العلماء هم ورثة الأنبياء፣ ዑለሞች እኮ የአንቢያዎች ወራሾች ናቸው። ዑለሞች የአንቢያዎች ወራሾች ናቸው። إن الأنبياء لم يورثوا دينارا ولا درهما፣ አንቢያዎች ደግሞ ለዑለማዎች ወርቆችን ብሮችን አላወረሱም። إنما ورثوا العلم፣ የሰጧቸው እውቀትን ነው፣ ወሕይን ነው፣ من عند الله ይዘው የመጡትን ነው ወደ ዑለማዎች ያስተላለፉ ማለት ነው። ስለዚህ ናም ይሄን እንረዳለን ማለት ነው። የሚደነቁት የዚህኛው የቁርአን የሐዲስ አዋቂዎች የሚባሉት ናቸው የሚደነቁት። ምክንያቱም አንቢያዎች ያወረሷቸው ይሄን እውቀት ከአላህ ዘንድ ተቀብለው የሆነው የቁርአን ወይም ደግሞ የሌሎች ኩቱቦች እና ያ ወህይ የሚወርድላቸው የሆነው ሕክማ ያንን ይዘው ነው ከአላህ ዘንድ ለነሱ ያደረሱ ማለት ነው። እና ይሄን እውቀት እኛም መውሰድ አለብን። የአንቢያዎች ውርስ ነው፣ የሩሱሎች ውርስ ነው ይሄ እውቀት የሚባለው። ውርሱ ደግሞ ብር አይደለም፣ እንደተነገረው በሐዲሱ ወርቅ አይደለም። አሁን መተለን እንዲያው አሁን መስጂድ ውስጥ ብር እየተከፋፈለ ነው ወይም ወርቅ እየተከፋፈለ ነው ቢባል የሚመጣው ሰው ብዛቱ ማለት ነው እስከ ጫፍ ድረስ ነው ሰው የሚሞላ። ሐታ አልከፈረ ወልፈጀራ የእቱነ ኢላ አልመሳጅድ ሊአኹዙ ደናኒር ወድርሃም፣ የተለያዩ ወርቆችንና ገንዘቦችን ብሮችን ለመያዝ ይመጣሉ። ዒልም ሲባል የለም፣ መስጂዱ ክፍት ነው የሚሆን፣ ባዶ ነው የሚሆን። ኢላ መን ረሒመ ረቢ፣ ትናንሽ ሰዎች ብቻ ናቸው እውቀት ማዕድ ላይ የሚሳተፉ። ሌላው ያኒ በዱንያ ሸሃዋት በዱንያ መለዛት በዚያ ውስጥ እየዋኘ ነው ያለ። ዒያዘን ቢላህ ነስአሉላህ ሰላመተ ወልዓፊያ። ሚዕያሩን ተመልከቱት፣ ሚዛኑ ወርቅ እየተከፋፈለ ነው ወይም ብር እየተከፋፈለ ነው ቢባል የሰው ብዛት ይሞላል። ከዚህ የበለጠ እውቀት ሲባል የለም፣ ክፍት ነው የሚሆን። ምክንያቱም እኛ አሁን ወደ ዱንያ ተዘንብለናል ሁላችን በአጠቃላይ ማለት ነው። ኢላ መን ረሒመ ረቢ። ዙይነ ሊናስ ሑቡ ሸሃዋት ሚነ ኒሳኢ ወልበኒነ ወልቀናጢር አልሙቀንጠረት ሚነ الذهب والفضة እያለ እንደሚናገረው አላህ ለሰዎች ተዋበላቸው ስሜቶችን መውደድ። ዙይነ ሊናስ ሑቡ ሸሃዋት ሚነ ኒሳእ ከሴቶች፣ ወልበኒን ከልጆች፣ ከተለያዩ ገንዘቦች ብዙ የሆኑ ገንዘቦች ንብረቶች፣ ከወርቅ ከብር ማለት ነው። እንደዚሁም ደግሞ ከእንስሶች ከፈረሶች ማለት ነው የሚያምሩ ከሆኑ ከእንስሶች ከፍየል፣ ከግመል፣ ከበግ። አላህ ምን አለ ከዚያ በኋላ? ዛሊከ መታዑል ሐያት ዱንያ። ይህ እንደዚህ ሰዎች በጣም የተዋበላቸው በጣም የሚፈልጉት በጣም የሚጓጉለት የሆነው የዱንያ መጠቃቀሚያ እኮ ነው። ዛሊከ መታዑል ሐያት ዱንያ ወላሁ ዐንደ ሑስኑል መአብ እያለ እንደሚናገረው ከአላህ ዘንድ እኮ ጥሩ የሆነ መመለሻ አለ፣ ጀነት አለ፣ ይህን ፈልጉ እያለ አላህ ስብሓነሁ ወተዓላ ሐት እያደረገ ነው። ይሄ ታዲያ በምን ነው የሚገኘው? ቢልዕልም ናፊዕ መዐል ዐመል ሳሊሕ መሆን አለበት ማለት ነው። አልማል ወልበኑነ ዚነቱል ሐያት ዱንያ፣ ገንዘብ፣ ንብረት እንደዚሁም ደግሞ ልጆች زينة الحياة الدنيا የዱንያ ውበቶች ናቸው፣ ጌጦች ናቸው። المال والبنون زينة الحياة الدنيا والباقيات الصالحات ብሎ አላህ سبحانه وتعالى ተናገረ። መልካም የሆኑ ቀሪዎች የሆኑ መልካም ስራዎች እነሱ ናቸው ቀሪዎች፣ ከአላህ ዘንድም ተስፋ ያላቸው እነሱ ናቸው። من الباقيات الصالحات يدخل العلم النافع ጠቃሚ የሆነ እውቀት ይገባል ማለት ነው። ስለዚህ ይሄን መስራት አለብን። አንድ ሰው እውቀትን ማለት ነው ቀስሞ نعم የሚያስተምር ከሆነ ከዚያ ቢሞት ማለት ነው አይቋረጥም አጅሩ። ከማይቋረጡ ውስጥ አጅሮች ወይም ምንዳዎች ደሞች ከማይቋረጡ ውስጥ አንደኛው እውቀት ነው ማለት ነው። የሚጠቀሙበት የሆነ እውቀት እሱ ነው ማለት ነው። ሰዎች የሚጠቀሙበት بعدما مات ሰውየው ከሞተ በኋላ ማለት ነው። ስለዚህ እውቀትን በመማር በመውሰድ ላይ ጥረት ልፋት ልናደርግ ይገባል። አላህ ስብሓነሁ ወተዓላ የእውቀት ባለቤቶችን ከፍ አድርጓቸዋል። አላህ ስብሓነሁ ወተዓላ የእውቀት ባለቤቶችን ከፍ አድርጓቸዋል። ከማ ቃለ ጀለ ወዐላ ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ። አላህንማ የሚፈሩት እነማን ብቻ ናቸው? ከባሮቹ ዑለማዎች ብቻ ናቸው። ቢመዕና አክመል ወአሕሰን በሆነ መልኩ አላህን የሚፈሩት ባሮቹ ናቸው። ጃሂሎችማ አላህን እንፈራለን ብለው ከሚያስተካክሉት የሚያበላሹት ይበዛል። ከዛሊክ አላሁንም ብሎ ማለት ነው ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ፣ አላህ መሰከረ ከእሱ በስተቀር በሐቅ የሚመለክ አምላክ እንደሌለ፣ ላ ማዕቡደ ቢሐቅን ኢለላህ አው ላ ማዕቡደ ሐቁን ኢለላህ። ወልመላኢከቱ መላእክቶችም መሰከሩ፣ ወኡሉል ዒልም የእውቀት ባለቤቶችም መሰከሩ። ቃኢመን ቢልቅስጥ አላህ ስብሓነሁ ወተዓላ በፍትህ ላይ የቆመ ሲሆን ሓለ ከውኒህ ቃኢመን ቢልቅስጥ። አሁን አላህ ስብሓነሁ ወተዓላ ከዚህ ላይ የእውቀት ባለቤቶችን ከራሱ ምስክርነትና ከመላእክቶች ምንም የማያምፁት ከሆኑት ባሮች ከነሱ ጋር የእውቀት ባለቤቶችን ምስክርነት አብሮ አቆራኝቶ ባንድ አድርጎ አምጥቷል። ስለዚህ ይሄ የእውቀት ባለቤቶችን ደረጃ ያሳያል። አልመላኢከቱ ሹሃዳኡላሂ ፊ ሰማ፣ ሰማይ ላይ ያሉ የአላህ ስብሓነሁ ወተዓላ መሳክርቶች ናቸው መላኢኮች ማለት ነው። ሱካኑ ሰማዋት። እንደገና ደግሞ አህሉል ዒልም ሹሃዳኡላሂ ፊል አርድ፣ ምድር ላይ ያሉ የአላህ ስብሓነሁ ወተዓላ መስካሪዎች ናቸው። ከዛሊክ አሁንም ማለት هل يستوي الذين يعلمون والذين لا يعلمون፣ እነዚያ የሚያውቁትና የማያውቁት ይስተካከላሉ እንዴ? አንድ ይሆናሉ እንዴ? الجواب لا، لا يستوون ነው መልሱ። አይስተካከሉም። እንዴት ይስተካከላሉ? በብርሃን የሚሄዱና በጨለማዎች በድቅድቅ ጨለማዎች የሚሄዱ ጃሂሎች የሆኑና ዑለማዎች ብርሃን ያላቸው የሆኑ እንዴት ይስተካከላሉ? لا يستوون። يرفع الله الذين አሁንም ይላል ብዙ ነው አንቀጾቹ። يرفع الله الذين آمنوا منكم والذين أوتوا العلم درجات፣ ከእናንተ አማኞች የሆኑትንና እነዚያን የእውቀት ባለቤቶችን አላህ በደረጃዎች ከፍ ያደርጋቸዋል። አማኝ ሆነው እውቀት ከሌላቸው አማኝ ሆነው እውቀት ያላቸው በደረጃዎች ከፍ ያሉ ናቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ እነዚህ ዑለማዎች ንጁም ናቸው፣ ከዋክብቶች ናቸው። እንደሚታወቀው ንጁም ሶስት ፈዋኢዶች አላቸው አላህ ስብሓነሁ ወተዓላ በቁርአን ላይ እንደጠቀሰው ማለት ነው። ለሰማይ ምንድን ናቸው እነዚህ ከዋክብቶች ማለት ነው? ዚና ናቸው፣ ጌጥ ናቸው፣ ውበት ናቸው። ሸይጣንን ደግሞ ማለት ነው የሚቀጠቅጡ ቀጥቃጮች ናቸው። ከዛሊክ ማለት ነው በእነሱ በከዋክብቶች በጨለማዎች መመራት እንችላለን። እነዚህ ጥቅሞች አላቸው። ዑለማዎችም ከዛሊክ ይህን ጥቅም ማለት ነው ከእነሱ ጋር የተገናኘ ነው። ዑለማዎችም ይህን ባህሪ ያሟላሉ በምድር ላይ እነሱ ማለት ነው። እነዚህ ሶስት ባህሪያቶች መገለጫዎች በእነሱ ላይ ይሰባሰባሉ። በጨለማዎች እነሱ ይመራሉ። ከዛሊክ የምድር ደግሞ ውበቶች ጌጦች ናቸው ዑለማዎች። እነሱ ከሌሉ ምድር የተበላሸች ነው፣ አታምርም፣ ታስጠላለች። ከዛሊክ እነሱ ደግሞ ወሁም ሩጁሙ ሊሸያጢን الذين يخلطون الحق بالباطل ለሸይጣኖች من شياطين الجن والإنس ማለት ነው ለነሱ የሚወግሩና የሚቀጠቅጡ ናቸው። بالدليل قال الله وقال الرسول الدليل سيف السلفيين። በዚህ መልኩ ማለት ነው እነሱ ከሸይጣን ከጅን የሆነው ሸይጣንም ወይም ከጅን የሆኑ ሸይጣኖችንም ከሰው የሆኑትንም ሸይጣኖችን ማለት ነው ይቀጠቅጣሉ፣ ይወግራሉ። ስለዚህ ከነዚህ ዑለማዎች እውቀትን መውሰድ አለብን፣ መማር አለብን። እነዚህ ዑለማዎች ከሌሉ ማለት ነው እንጠማለን። በእነሱ ምክንያት ነው የተለያዩ ማምታቻዎች የተለያዩ ብዥታዎች የሚመለሱ ማለት ነው በማስረጃ። ዑለማዎች ባይኖሩ لو لم يقيد الله عز وجل العلماء لضللنا هذا حق እንጠም ነበር አላህ ዑለሞችን ባይፈጥር። ያ መዝሀብ አው ኹራፋት ሱፊያ ወልአሕባሽ የነዚህን አጉል የሆነ እምነት በማን ያወቅነው? ኢላ ቢልዑለማ። ከዛሊክ የኢኽዋኖችን ሐቅና ባጢል የሚቀላቅሉ የሆኑ የእነሱን ባጢል በምን ያወቅነው? ኢላ ቢልዑለማ الذين يبينون الحق عن الباطل። كذلك የተብሊጎችን ያለ እውቀት ወደ አላህ Subhanahu Wa Ta'ala እንጣራለን የሚሉ ለተውሂድ የማያስቡ፣ كذلك ሌሎችም ተክፊሮችን ማለት ነው፣ بغير ضوابط ሰዎችን ከሃዲ የሚያስደርጉ ማለት ነው፣ ያለምንም ደንቦችን ሳይጠብቁ መስፈርቶችን ሳይጠብቁ ማለት ነው። ሌሎችም كذلك المميع የነሱንስ የነሱ ብዥታ የነሱ ያመጡት ቀዋዒዶች የተለያዩ መርሆች ማለት ነው፣ ለአህለል ቢድዕ ዲፋዕ የሚያደርጉት የሚከላከሉት በአህለ ሱና ማለት ነው ወሰለፊይን በእነሱ ላይ ጣዕን የሚያደርጉ የሚተቹ የሆኑ ሰዎች በተቃራኒ ማለት ነው። የእነሱን ብዥታዎች ማን ነው ያስወገደልን? ኢላ ዑለማዎች ናቸው፣ አዋቂዎች ናቸው። ስለዚህ ከነሱ ይህን የአንቢያዎችን ውርስ ማለት ነው መቀበል አለብን ቁጭ በማለት። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين فاستغفروه إنه هو الغفور الرحيم. الحمد لله الذي أرسل رسوله بالهدى وأنزل عليه آيات بينات، وأشهد أن لا إله إلا الله وحده لا شريك له في ربوبيته وإلهيته وما له من الأسماء والصفات، وأشهد أن محمدا عبده ورسوله المؤيد، وأشهد أن محمدا عبده ورسوله المؤيد بالمعجزات الباهرات، صلى الله عليه وعلى آله وأصحابه ذوي المناقب الظاهرة والكرامات، وسلم تسليما كثيرا. أما بعد، أيها الناس اتقوا الله تعالى، በድጋሚ አላህን سبحانه وتعالى ፍሩ። ያው ብዙ ጊዜ መታወስ አለብን አላህን በመፍራት ላይ ማለት ነው። وتعلموا من العلم ما يستقيم به دينكم፣ ሃይማኖታችሁ የሚቆምበት የሚስተካከልበት የሆነን እውቀት መማር አለባችሁ። መማር አለብን። ዓቂዳችን መማር አለብን። ተውሂዳችንን መማር አለብን። ما هو الشرك وما هي البدعة መማር አለብን። ለምን ልንጠነቀቅ ላንቀርብ ዘንዳ ማለት ነው። عرفت الشر لا للشر ولكن لتوقي፣ ሸር ነገር ያወቅኩት ሸር ነገር ለመስራት ሳይሆን ለመራቅ። ومن لا يعرف الشر عن الخير يقع فيه፣ ሸርን ከኸይር ለይቶ ያላወቀ ይወድቅበታል። كيف يتقي من لا يدري ما يتقي ይባላል قديما። የሚጠነቀቀውን ነገር የማያውቅ ሰው እንዴት ይጠነቀቃል? ስለዚህ ሽርክን በደንብ አበጥረን መማር፣ ቢድዓን በደንብ አበጥረን መማር ከሱ ለመራቅ ከፈለግነ ማለት ነው። كذلك ሌሎችም ርዕሶችን መማር አለብን። نعم የውዱእ መስፈርቶች ምንድናቸው? أركان الصلاة ምንድናቸው? شروط الصلاة ምንድናቸው? نواقض الصلاة ምንድናቸው? መማር አለብን። አሁን አብዛኞቻችን ብንፈተሽ የውዱእ አደራረግ ብሶ ሊወድቅ ይችላል። ስለዚህ ጠጋ ብለን ከዑለሞች መማር አለብን። ሶላት ስንሰግድ እንዴት ነው የምንሰግድ? ሶላታችን የሚያበላሸው ነገር ምንድን ነው? መማር አለብን። መናቅ የለብንም እውቀቶችን ማለት ነው። قال صلى الله عليه وسلم من يرد الله به خيرا يفقهه في الدين። አላህ Subhanahu Wa Ta'ala በሱ ኸይር የፈለገለት ሰው ጥሩ የፈለገለት ሰው በዲን ላይ ግንዛቤ ይሰጠዋል። فقد دل هذا الحديث على أن الذي لا يفقه أمور دينه የሃይማኖቱን ጉዳዮች ርዕሶች የማያውቅ የማይገነዘብ የሆነ ሰው አካል ይህ ሐዲስ ምን ይጠቁመናል? فإن ذلك دليل على أن الله لم يرد له خيرا፣ አላህ በሱ ላይ ኸይር እንዳልፈለገለት ይጠቁማል፣ ያመላክታል ይህ ሐዲስ። ولو تعلم العلوم الدنيوية ዱንያዊ የሆኑ እውቀቶችን ቢማር ዲግሪ ቢኖረው master ቢይዝ PhD ቢይዝ ፕሮፌሰር ቢባል لا ينفعه ماذا يغني عنك لقب الدكتور وأنت جاهل بشريعة الله። አንተ በአላህ ዲን ላይ ጃሂል ሆነህ ዶክተር ብትባል ፕሮፌሰር ብትባል ከአላህ ውጭ ያለን አካል የምታመልክ ከሆነ ድረሱልኝ የምትል ከሆነ የምትጣራ ከሆነ ምንም አይጠቅምህም። في الدنيا والآخرة በዱንያ ላይም የተጣበበ ህይወት ትኖራለህ፣ በአኺራ ላይ ደግሞ በቅጣት في العذاب ጀሀነም በጀሀነም ውስጥ በዚያ ጨለማ በሆነችው አላህ Subhanahu Wa Ta'ala ለከሃዲያንና ለአማጽያን ባዘጋጃት በዚያች ጀሀነም ውስጥ ትቀጣለህ ማለት ነው። ولو تعلم العلوم الدنيوية وتبحر فيها በጣም ስፋት በጣም ብዙ ስፋት ያለው እውቀት ቢኖረውም لأنها علوم معاشية فقط ዱንያ ላይ ያለች ብቻ እውቀት ናት። لا تستحق مدحا ولا ذما ውዳሴም ሆነ ወቀሳም ራሱ አታስተናግድም የዱንያ እውቀቶች ማለት ነው። ኢላ ከዲን ጋር የሚያገናኘው ከሆነ ያንን እውቀት ነዓም በንየው ያገኛል፣ አጅር ይኖረዋል ማለት ነው። እና በዚህ እውቀት ላይ መጠንከር አለብን።
መበርታት አለብን። ከዑለማዎች እውቀትን መውሰድ አለብን። መዘናጋት የለብንም። እነዚህ ዑለማዎች ሳይጓዙ ሳይሄዱ በፊት ከአሁኑ መውሰድ ያስፈልጋል። በኋላ ከንፈር መምጠጥ፣ እጣት መንከስ ምናምን አይጠቅምም። በተለይ ሸባብ في مرحلة الشباب ያላችሁ ወጣት ማለት ነው። በእውቀት ላይ በጣም መበርታት ያስፈልጋል። በኋላ መነደም አያዋጣም፣ አይጠቅምም። يا ليت الشباب يعود يوما فأخبره بما فعل المشيب لا ينفع። እዚያ ሰዓት ምነው ወጣትነት በመጣና ሽምግልና ሽበት በእኔ ላይ ምን እንደሰራብኝ በነገርኩት ማለት አያዋጣም። بكيت على الشباب بدمع عيني فلم يغن البكاء ولا النحيب فيا ليت الشباب يعود يوما فأخبره بما فعل المشيب እንዳለው አቡል ዓታሂያ ማለት ነው። በወጣትነት ጊዜ ባሳለፍኩት በጣም ተቆጨው፣ አለቀስኩ፣ ግን ለቅሶ እንባ የሚባለው አልጠቀመኝም ማለት። ስለዚህ ካሁኑ በወጣትነት በልጅነት ጊዜ كما يقول حسن البصري رحمه الله العلم في الصغر كالنقش في الحجر፣ በህፃንነት በወጣትነት ጊዜ እውቀትን መውሰድ ከድንጋይ እንደ መውቀር ነው። والعلم في الكبر كالكتابة على الماء፣ በትልቅነት ደግሞ يعني ከሸመገሉ በኋላ አው ደግሞ በሌላ በብዙ ነገሮች busy በሚሆኑበት ሰዓት በዚያ ሰዓት እውቀትን መውሰድ ከውሃ ላይ እንደ መጻፍ ነው። ይሄ مستحيل ነው፣ የማይሆን ነገር ነው። ስለዚህ የአሁኑን የተሰጠንን ማለት ነው ይሄን እድል መጠቀም አለብን። وأخيرا أقول صلوا وسلموا على نبيكم كما أمر الله عز وجل: يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك